በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገሪቱ አካባቢዎች ከመደበኛ በላይ የዝናብ መጠን እንደሚኖራቸው ተጠቆመ። ይህ የዝናብ መጠንና ስርጭት በአግባቡ መጠቀም እንደሚገባም ነው የተጠቀሰው። አባዲ ወይናይ።
የኢትዮጵያ ሚቴዎሮሎጂ ኢንስቲትዩት በሀገሪቱ ስለሚኖረው የአየር ጠባይ ትንበያና ግምገማ በየጊዜው ያካሂዳል። ታዲያ ኢንስቲትዩቱ በበልግ ወራት ስለሚኖረው የአየር ትንበያ ከወራት በፊት ይፋ ማድረጉ የሚታወስ ነው። በዚህም ያለፉት የየካቲትና መጋቢት ወራት በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንዳገኙ የተጠቀሰው፣ ይህም ለግብርና ስራ አመቺ እንደነበር ተገልጿል።
በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው ነው ማለት ነው። ይሄም የነበረው የዝናብ መጠንና ስርጭት በተለይም ለአርሶ አደሩ፣ ለአርብቶ አደሩ፣ ለከፊል አርብቶ አደሩ በበልግ ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን፣ እንደዚሁም ለአርብቶ አደሩና ለከፊል አርብቶ አደሩ ለእንስሳትና ለሰው የመጠጥ ውሃን ከማሻል አኳያ፣ እንደዚሁም የእንስሳት መኖን ከማሻል አኳያ ከፍተኛ ጠቀሜታ ነበረው ማለት ነው።
የሚያዝያና ግንቦት የበልግ ወቅትም ዋነኛ የዝናብ ወቅታቸው በሆኑ አካባቢዎች ከመደበኛ በላይ ዝናብ ሊኖር እንደሚችል የተጠቀሰው፣ በዚህም ወቅቱን በአግባቡ መጠቀም እንደሚገባ ነው የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና የዓለም የሜትሮሎጂ ድርጅት የአፍሪካ አህጉር ፕሬዝዳንት አቶ ፈጠነ ተሾመ የገለጹት።
ቀሪው የበልግ ወቅትም ከባድ ዝናብ ሊስተዋልባቸው የሚችልባቸው ሁኔታዎች እንዳሉ ግንዛቤ በመውሰድ በበልግ አብቃይ አካባቢዎች ላይ መልካም ለግብርና፣ ለውሃ ሴክተሮች ጠቀሜታ ያለው መሆኑን፣ በቂ ውሃ መያዝ እንደሚቻል፣ እንዲሁም የግብርና ስራዎቻችን በተለይ በበጋ ወቅት ለተጀመሩት የመስኖ ምርት የራሱ የሆነ አዎንታዊ ተጽዕኖ የሚያሳርፍ አዎንታዊ ሚና ያለው ስለሆነ እንደ መልካም አጋጣሚ ሊወሰድ እንደሚችል ግንዛቤ መውሰድ በጣም ጠቃሚ ይሆናል ማለት ነው።
የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ቀልጣፋ አገልግሎት ለመስጠት የሚያስችለውና በተለይም ለአቪዬሽን ኢንዱስትሪው የሚያበረክተውን ድርሻ ለማሳደግ የሚያግዘውን ዘመናዊ ሕንፃ እያስገነባ መሆኑን ነው አቶ ፈጠነ የጠቀሱት።
በተለይ ይሄ ቦታ በኢትዮጵያ ኤርፖርት ፊት ለፊት የሚገኝ ከመሆኑ ጋር ተያይዞ በቀጣይ ጊዜ በኢትዮጵያ ለአቪዬሽን ኢንዱስትሪ የሚሰጠውን የሜትሮሎጂ አገልግሎት ታማኒነት ያለው፣ ወቅቱን የጠበቀ እንዲሆን ከማድረግ አንጻር በቴክኖሎጂ የታገዘ አገልግሎት ለመስጠት ነው strategically እዚህ ጋር ታስቦ እየተሰራ ያለው።
ህንፃው በሚቀጥሉት 3 ወራት ይጠናቀቃል ተብሎ እንደሚጠበቅም ነው የተጠቀሰው።